የተወደዳችሁ እና የተከበራችሁ አበው አባቶች፣ መምህራን ቤተ ክርስቲያን፣ ሊቃውንት ቤተ ክርስቲያን እንዲሁም ዲያቆናት፣ ወንድሞች፣ መዘምራንና መዘምራት ሁላችሁም ለዚች ለተቀደሰችው ዕለት አምላካችን እና መድኃኒታችን ኢየሱስ ክርስቶስ ልዑለ ባሕሪ ምሕረቱ የማያልቅ መድኃኒታችን ሁላችንንም እግራችንን ከእንቅፋት ሰውሮ ዓመቱን እንደ ዕለት ጠብቆ ለዚች ዕለት ያደረሰን አምላካችን ክብር ምስጋና ለእርሱ ይሁንልን። እንደምን አደራችሁ? እንደምን አደራችሁ? ድምጻችሁ ምነው አነሰ? እግዚአብሔር ይመስገን አትሉም እንዴ? እንደምን ሰነበታችሁ? እንኳን አደረሳችሁ። እግዚአብሔር አምላካችን ዛሬም ነገም እስከ ዓለም ፍጻሜ ድረስ በቸርነቱና በምሕረቱ ጠብቆ ለሚቀጥለው ዓመት በሰላም ያደርሰን። እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን ደስ አላችሁ። አሁንም አሜን እንዳላችሁ አሜን ብሎ ይቀበላችሁ እግዚአብሔር። እንግዲህ አሁን በዚህ በተቀደሰው ስፍራ ላይ በመካነ ልደቱ ተሰብስበን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማያዊ አምላክ ሲሆን ይህን ግዙፍ ሥጋ የእኛን ሥጋ ለብሶ በአርአያ ሰብ የታየበት ለመጀመሪያ ጊዜ በዚች በቤተልሔም ከተማ ነው። እሱ አምላክ ሲሆን የሁሉ ገዢ ሲሆን ሁሉ የእሱ ቦታ ሲሆን፣ አዎ የተደላደለውም ሁሉም ቦታ የራሱ ሲሆን እሱ ግን የተገኘው በከብቶች በረትና ግርግም ውስጥ ነው። አያስደንቅም? እሱ በከብቶች በረት በተኛበት ቦታ ላይ ነው እኛ እግዚአብሔር አምላካችን ከየትኛውም ዓለም፣ አዎ ከየትኛውም ዓለም ሰብስቦ በዚሁ እሱ በተወለደበት ቦታ፣ አዎ አምላክ ሲሆን የሰውን ሥጋ ለብሶ በአምሳለ ሕፃናት ወይም በአምሳለ ሕፃን የታየበት ቦታ ላይ ነው ዛሬ እኛም ቁጭ ብለን የምንገኘው። እንደዚሁ ዝም ብሎ ቀላል ቦታ አድርገን እንዳናየው ይህ አማናዊው ቦታ ነው። አማናዊው ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ሥጋ ለብሶ የታየበት ቦታ ነው። ታዲያ እኛ በዚህ ቦታ መገኘታችን ዛሬ አያስደስትም ወገኖች? አያስደስትም? ታዲያ ምን አለ እልልታ? አይበቃም፣ አይበቃም። በሁለት ይተዋል ይቀራል። እሺ እልል እንዳላችሁ እግዚአብሔር አምላካችን እልል ብሎ ይቀበላችሁ።
የተከበራችሁ የክርስቶስ ቤተሰቦች፣ በመጀመሪያ እግዚአብሔር ፈቃዱ ሆኖ ከዚህ ቦታ ስላሰባሰበን ስሙ የተመሰገነ ይሁን። ወመጽአ ብእሲ ዘስሙ ገብርኤል ወይቤለኒ ዳንኤል ብእሴ ፍእቶት ለቡ ዘይቤለከ ወስማ ዘእነግረከ። ገብርኤል የሚባል ሰው መጣና በሰውም በእግዚአብሔር ዘንድ የተወደድክ ዳንኤል ሆይ የምነግርህን ስማ፣ የምልህን አስተውል አለኝ።
ይላል። አሁን እንግዲህ እዚህ ከመጣን ባለልደቱን ለማክበር ከተሰባሰብን የሚነገረውን መስማት የሚባለውን ማስተዋል ተገቢ ነው። ወመጽአ ብእሲ ዘስሙ ገብርኤል ወይቤለኒ ዳንኤል ብእሴ ፍትወት ለቡ ዘይቤለከ ወስማ ዘእነግረከ። ገብርኤል የሚባል ሰው መጣ። ልብ አድርጉ። ገብርኤል ሰው ነው አይደለም፣ መልአክ ነው እያሉኝ ነው ሁሉም። ይህንማ እኔ ሰው እኮ የለ። ለምን ሰው አለው? ካለ ለምን ሰው አለው? ወመጽአ ብእሲ ዘስሙ ገብርኤል፣ ገብርኤል የሚባል ሰው መጣ። ለምን አለው? እንግዲህ በቅኔ ቤት ሲተረክ ገብርኤል ብሂል አምላክ ወሰብ ሌላ ትርጉም አለው ደግሞ። ገብርኤል ማለት አምላክና ሰው ማለት ነው ይላል የቃሉ ትርጉም። አምላክ ወሰብ ማለት ነው። ይገርማችኋል። ናቡከደነጾር ሰለስቱ ደቂቅን በእሳት ወርውሮ በእሳት ጉድጓድ በጣላቸው ጊዜ ሶስት ናቸው የተጣሉት ሰዎች። በማግስቱ በሰገነቱ ላይ በቤቱ በረንዳ ላይ ሆኖ ወደ እሳቱ ነበልባል ሲመለከት አራት ሰዎች ያያል፣ ይመለከታል። ትማልም ሰለስተ እደወ ወደይነ ውስተ እቶነ እሳት ወዮምሰ ንሬኢ አርባዕተ እደወ ወራብዖሙሰ ይመስል ከመ ወልደ እግዚአብሔር። ትናንት ሶስት ሰዎች ወደ እሳት ጉድጓድ ጨመር፣ ዛሬ ግን አራት ሰዎች በእሳት ጉድጓድ በነበልባል ውስጥ እናያለን ሲመላለሱ። ወራብዖሙሰ አራተኛቸው የእግዚአብሔርን ልጅ ይመስላል፣ የተለየ ነው። ይህን የተባለ ማን ነው? ቅዱስ ገብርኤል ነው። ከእሳት ጉድጓድ በተጣሉ ጊዜ እየበረረ ወመጽአ መልአክ እንዘ ይሰርር ማእከለ ሰማይ ወምድር፣ በህዋ ላይ እየበረረ መጣ ይላል። ከተፍ ብሎ ከእሳት ነበልባል አድኗቸዋል። ከተዘበበው ከምትፈሩት ነገር ሁሉ ቅዱስ ገብርኤል ይሰውራችሁ። ለመሆኑ አሁን ስለ ቅዱስ ገብርኤል እያስተማርኩ ነው ያለው? እሺ፣ ፊተኞቹ ተናገሩ፣ ኋለኞቹ አስተማሩ። እነማን? መቼ? ምን? የት? የምለውን እያዳመጣችሁ ነው አይደለም? የፊተኞቹ ተናገሩ፣ የኋለኞቹ አስተማሩ። እነማን? ምን? የት? መቼ? እሺ።
ፊተኞቹ አበይትና ደቂቅ ነቢያቶች ናቸው። ኋለኞቹ ሐዋርያት ናቸው። ፊተኞቹ ያስተማሩት፣ I mean ፊተኞቹ የተናገሩት በኢሳይያስ 7:13-14 እናንተ የዳዊት ቤት ሆይ በውኑ ሰውን ታደክማላችሁ አምላኬንስ የምታደክሙ እና ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚለው ነው። ስለዚህ ወልድ ዋሕድ እግዚአብሔር ክርስቶስ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ኢሳይያስ በተነበየበት ትንቢት ዘመን ወቅት ያለውን እዩትና ክርስቶስ በዚህ ቦታ የተወለደበት ዘመነ ምሕረት እዩት። ስለዚህ እነዛኛው አቦኩት፣ እነዚህኛው ጋገሩት ወይም በሉት ሐዋርያቶች እንደማለት ነው።
ግሩም ነው። ይበል ነው። እኔ አውቃለሁ ብዬ እንደዚህ ስል አወረደላችሁ ማለት ነው። ይበል ነው። እሺ፣ አሁን መልሶታል በቀላሉ። እኔ ያቀረብኩትን ጥያቄ መልሶታል። ሁላችሁም በመስማማት አጨብጭባችኋል። ከርሞ ደርሶ ከርሞ ደግሞ ደርሰን እንድናጨበጭብ የእሱ ፈቃድ ይሁን። እሺ፣ እና የተናገረውን እናንተ ወዲያኞቹ ስላልሰማችሁ እንዴት ነው? ፊተኞቹ የተባሉት ነቢያት ናቸው። እነ ኢሳይያስ ድንግል ትጸንስ ወትወልድ ወልደ፣ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። ነቢዩ ሚክያስ ዋንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይሬዮሙ ለሕዝበ እስራኤል። ነቢዩ ሚክያስ አንቺም ቤተልሔም እንዲህ እንደሆንሽ አትቀሪም፣ ሌሎችን ከተሞች፣ ሌሎችን መንደሮች፣ ሌሎችን ሀገሮች ሲያስተምር ውሎ ሲመሽ ቤተልሔም ደረሰ ይላል። ማነው እሱ? ሚክያስ። እዚህ ሲደርስ ፈት ሆና ቋያ በቅሎባት እንስሳት አራዊት ሰልጥነውባት አየና አንቺ ቤተልሔም እንዲህ እንደተፈታ ባድማ እንደፈረሰ ቤት ሆነሽ አትቀሪም፣ ካንቺ ንጉሥ ይወጣል፣ ባንቺ ንጉሥ ይወለዳል፣ ወገኖች እስራኤልንም ይጠብቃል ሲል ተናግሮላታል ማለት ነው ለቤተልሔም። ለመሆኑ ቤተልሔም ካነሳን ዘንድ ቤተልሔም ማለት የቃሉ ትርጉም እንደምታውቁት ቤተልሔም ማለት በዕብራይስጥ እንጀራ ቤት ወይም ዳቦ ቤት፣ በአረበኛው ቤተላህም ስጋ ቤት፣ በግዕዝ ቤተላህም፣ በግዕዝ ቤተላህም የላም በረት በማለት ይተረጉመዋል ማለት ነው። ይህንንም እኔ ከራሴ አምጥቼ ሳይሆን ሊቃውንቱ አምጽኡ ልሔሞሙ ልሔሞሙ ውስተ አፉሆሙ ዳቦ መሆኑን እንጀራ መሆኑን ሲናገሩ ነው። ቤተላህም ማለት ግልጽ ነው፣ ላምበረት። ጌታ የተወለደ በየት ነው? የት ነው? በላምበረት ነው። ብዙም ጥያቄና መልስ አያስፈልገውም። ቤተልሔም ማለት የቃሉ ትርጉም ነቢዩ ሚክያስ እንዲህ እንደተፈታች ከተማ ሆነሽ አትቀሪም ብሎ የተናገረላት ቤተልሔም የቃሉ ትርጉም ቤተልሔም ማለት ላምበረት፣ ስጋ ቤት፣ እንደገና ደግሞ እንጀራ ቤት የሚለውን ትርጉም ይሰጠናል። ስጋ ቤት ማለት በምስጢር ሰማያዊ አምላክ ከሰማየ ሰማያት ወርዶ ከድንግል ማርያም ስጋን ተዋህዶ ስለተወለደባት ስጋ ቤት የሚል ትርጉም ተሰጥቷታል። እንግዲህ ፊተኞቹ እነ ኢሳይያስ እነ ሚክያስ ይወርዳል ይወለዳል ብለው ትንቢት ተናገሩ። ኋለኞቹ ሐዋርያት እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ወረደ፣ ተወለደ፣ ለዓለም መድኃኒት ሆነ ብለው አስተማሩ ማለት ነው። እነዚያ የተነበዩትን የተናገሩትን እነዚህኞቹ አስተማሩ። መቼ ለሚለው ፊተኞቹ በዘመነ ብሉይ ተናገሩ፣ ኋለኞቹ በዘመነ ሐዲስ፣ ጌታ ከተወለደ በኋላ ዘመነ ሐዲስ ብለን እንጠራዋለን። ጌታ ከመወለዱ በፊት ያለው ዘመን ዘመነ ብሉይ፣ የብሉይ ኪዳን ዘመን ተብሎ ይጠራል። የት ለሚለው ጥያቄ መልሱ በቅድስት ሀገር ኢየሩሳሌም ነው። ፊተኞቹም የተናገሩ ኋለኞቹም ያስተማሩ የት ነው? በቅድስት ሀገር ኢየሩሳሌም ነው። ኢየሩሳሌም ቤተልሔምንም ኬብሮንም ሰሜን እስራኤልንም ሁሉንም ታጠቃልላለች ማለት ነው። እና እነዚያኞቹ ያስተማሩትን የተናገሩትን እነዚህኞቹ በግልጽ አስተማሩት ማለት ነው። እንግዲህ ትንቢት የተናገሩ ተመልከቱ፣ ነቢያት ብቻ አይደሉም፣ እነማን? መልስ ከቤቱ እነማን ተጨምረዋል በትንቢቱ ቤት? አዎ ጥያቄውን ድገምልኝ ነው የሚለው። ትንቢት ነቢያት ብቻ አልተናገሩም። ሌሎችስ? እሺ ተመልሶልኛል በቀላሉ። ቅዱስ ገብርኤልም ትንቢት ተናግሯል። ለምን? ወመጽአ ብእሲ ዘስሙ ገብርኤል። ቅዱስ ገብርኤል ትንቢት የመናገር ተሰጥኦና ተልእኮ ያለው ከእግዚአብሔር የታዘዘ የእግዚአብሔር መልእክተኛ ሁለተኛው የመላእክት አለቃ ነው። ሁለተኛ በደረጃ ሁለተኛው የመላእክት አለቃ ነው እና ትንቢት ደጋግሞ ተናግሯል። አንደኛው ትንቢት በዘመነ ብሉይ ለነቢዩ ለዳንኤል ነግሮታል ማለት ነው። ለነቢዩ ለዳንኤል የነገረውን ነግሮታል። ወደኋላ አመጣዋለሁ። በዘመነ ሐዲስ ለሊቀ ካህናቱ ለዘካርያስ ልጅ ትወልዳለህ፣ እሱም ተድላና ደስታ ይሆንልሃል ሲል ስለ ዮሐንስ ትንቢት ተናግሮለታል። እንደገናም ለሶስተኛ ጊዜ በሐዲስ ኪዳን ዘመን ለእመቤታችን ለቅድስት ድንግል ነቢዩ ኢሳይያስ የተናገረውን እሱ በመድገም መንፈስ ቅዱስ በላይሽ ላይ ይመጣል፣ ኃይለ ልዑልም ይጋርድሻል፣ አካላዊ ቃልንም ትጸንሻለሽ ብሎ ነገራት። እመቤታችን ግን ለጊዜው ተከራክራ ነበር። እንዴት እኮ ይሄ ነገር ይሆናል ወንድ ሳላውቅ? ይሄ የሚሆነው አላት መልሱ በመንፈስ ቅዱስ ነው። እናም የእግዚአብሔር መልእክት ነውና ተቀበይ አላት። እሷም እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ሴት ልጅ ያለ ወንድ ጸንሳ እንድትወልድ ማድረግ የእግዚአብሔር የሚሳነው ነገር አለን ነው ዋናው መልእክት፣ የለውም። ስለዚህ ይኩነኒ በከመ ትቤለኒ፣ እንዳልክ እንደ ቃልህ ይሁንልኝ ብላ እመቤታችን አዎንታውን እምቢታ ሳይሆን አዎንታ፣ አሉታ ሳይሆን አዎንታ፣ እምቢታ ሳይሆን እሽታ ስታሳይ አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ በዚህ ባለንበት በቤተልሔም ሰው ሆኖ ተወለደ። አይገርማችሁም? እና አሁን ያልኋችሁ ቅዱስ ገብርኤል ከነቢያት በበለጠ ትንቢት ተናግሯል ማለት ነው። ትንቢት ደጋግሞ ለነቢዩ ለዳንኤል፣ ለዚህም እንደገናም ለእመቤታችንም ለሶስቱ። በዚህ በግልጽ የተጻፈ ነው። በግልጽ ያልተጻፈ ብዙ ነው። በነቢዩ በዳንኤል የተነገረው ወርኢኩ በራእየ ሌሊት ወመጽአ ከመ ወልደ እጓለ እመሕያው ወተውህበ ሎቱ መንግሥት ወምኩናን መንግሥቱኒ መንግሥት ዘለዓለም ወምኩናኑኒ ለትውልደ ትውልድ። በዘመን የሸመገለ ብዙ ዕድሜ ያለው ዕድሜ የጠገበ አንድ ሰው መጣ። ወርኢኩ በራእየ ሌሊት ወመጽአ ከመ ወልደ እጓለ እመሕያው ወተውህበ ሎቱ መንግሥት ወምኩናን፣ መንግስትና ግዛት ተሰጠው ለዚያ ለመጣው። መንግስቱኒ መንግስት ዘላለም፣ መንግስቱ ዘላለማዊ ነው። ወምኩናኑኒ ለትውልደ ትውልድ፣ ግዛቱም ለልጅ ልጅ ነው ተብሎ የተነገረው በገብርኤል አጋዥነት፣ በቅዱስ ገብርኤል አጋዥነት ለዳንኤል ነው ማለት ነው። ይሄ የተነገረው በዘመነ ብሉይ ነው። የተፈጸመው መቼ ነው? በዘመነ ሐዲስ። ዘመነ ብሉይ አብቅቶ ዘመነ ሐዲስ ሲጀምር፣ ያኛው ሲያከትም ይሄኛው ሲጀምር ቃሉ ተፈጸመ። እዚህ ቦታ ላይ ተወለደ ማለት ነው። እያዳመጣችሁ ነው። ይዛችሁት የምትሄዱ ቃል እየነገርናችሁ ነው ያለን። ቀደም ሲሉ ወንድሞቻችን የተናገሩት፣ መዘምራኑም የዘመሩት፣ ሁሉም መልእክት የሚያስተላልፈው አንድ ነው። የሰው ልጆች ወኔ እንዳይተኛ እንዳያንቀላፋ፣ በሚሆነው ሁሉ እንዳይደክም የሚቀሰቅስ ነው። ሰው መንፈሳዊ ወኔውን እንዲሞት አያስፈልግም። Demoralized እንዲሆን አያስፈልግም። ምን ይላል ትንቢተ ኢሳይያስ፣ ትንቢተ ሕዝቅኤል? ወአንተሰ ወልደ እጓለ እመሕያው ትነብር ማእከለ ቤተ መሪራን ዑቅ ለርእስከ። አንተ ሰው ሕዝቅኤል ሆይ ማለት ነው። አንተ በሚያማርሩ ወኔ በሌላቸው ሰዎች መካከል ትኖራለህና ራስህን ጠብቅ። ወኔህ መንፈሳዊ ወኔህ እንዳይሞት ራስህን ጠብቅ። መንፈሳዊ ወኔህ ከሞተ ግን በቁምህ ትሞታለህ፣ የቁመና ሞት ያገኝሃል ሲል ሰው ቅስሙ እንዳይሰበር ቁሞ እየሄደ እንዳያንቀላፋ ይህንን ተናግሯል ማለት ነው። ወአንተሰ ወልደ እጓለ እመሕያው ትነብር ማእከለ ቤተ መሪራን፣ የሰው ልጅ ሆይ አንተ የምትኖረው በአማራሪዎችና ቅስማቸው በተሰበረ ሰዎች መካከል ነው። ተመልከቱ፣ ዮሴፍ ወንድሞቹ ደብድበው በቅናት በምቀኝነት ወንድሞቹ ደብድበው ወደ ቀበሮ ጉድጓድ ጥለው እንደገና ደግሞ ለ20 ብር ሽጠውት ወደ ግብፅ ሲወርድ እስር ቤት ሲማቀቅ ለ2 ዓመታት ከዚያም በላይ ግፍና መከራ ሲደርስበት እስር ቤቱንም ጉዳይ ሳይል ሌላውንም ምንም ምን ሳይል ያን ሁሉ መከራ ታግሶ ወኔው ከእግዚአብሔር ጋር ያለው የግንኙነት መስመሩ የጠበቀ ስለሆነ ስለነበረ ከእግዚአብሔር ጋር የነበረው ይህንን ጥንቃቄ ልታደርጉ ይገባል። በተለይ ክርስትናውን ተቀብለን ወኔያችን የሚሞትና የሚያንቀላፋ ከሆነ ክርስትናው ከምን ላይ ነው? ዮሴፍ በሄደበት ወኔ ስለነበረው ከእግዚአብሔር ጋር ያለው የግንኙነት መስመር የጠበቀ ስለነበር ከእስር ቤትም አወጣው። እንደገናም በሰው ሀገር ክብርና ሞገስን አጎናጸፈው። በፈርዖን ቤት የፈርዖን ሁለተኛው ሰው ሆኖ ቁጭ አለ ማለት ነው፣ በቤተ መንግስት። አሁን እስር ቤት መጣ ልንባረር ነው፣ ይሄ ነው ይሄ ነው የምንል ከሆነ በሄድንበት ሁሉ ብንሄድም እንኳ መንገዳችን እንዲያቀናልን እንዲያቃናልን እግዚአብሔር አብሮን እንዲሄድ አብሮን እንዲኖር ከምንፈራው ሁሉ እንዲሰውረን መንፈሳዊ ወኔያችን ከልባችን መውጣትና መሞት የለብንም። እዚያው ተመስርቶ ከእግዚአብሔር ጋር ያለንን የግንኙነት መስመር ማጥበቅና መያዝ ይኖርብናል። ያ ከሆነ ዮሴፍን ሆን እንጂ ሌላውን አንሆንም ማለት ነው። ወይም ደግሞ ወንድሞቹ በቅናት በምቀኝነት ጠልተው ደብድበው በቀበሮ ጉድጓድ እንደጣሉት ቤተ መሪራን ማለት እንደዚህ ነው። ቅናት፣ ምቀኝነት፣ ተንኮል ካለው ማንም ህብረተሰብ ይሄ ቤተ መሪራን demoralized ሆኗል ማለት ነው። በእንግሊዘኛው እንግዲህ ስነግራችሁ አባዋቂ ነኝ ብሎ እንዲያው አንዳንድ ቃል ይጠቅሳል እንዳትሉ እንዳታሙኝ፣ እኔ በግልጽ ነው የምነግራችሁ። ቤተ መሪራን ስላችሁ ግዕዝ ነው የተነገረው። ያ ሲተረጎም ግልጽ በሆነው መንገድ ቅስማቸው የተሰበሩ ሰዎች ማለት ነው ቤተ መሪራን። አሁን ቅስማቸው ቢሰበር ነው እንጂ በቅናት በምቀኝነት ወንድማቸውን አሳልፈው ለመከራ ይጋብዙትም ነበር። እንደ ስንቃቸውን እኮ ተሸክሞላቸው ሄዷል። ስንቃቸውን ተሸክሞ ሄዶ ብሉልኝ ጠጡልኝ ሲላቸው እንደገና ስንቁን ተቀብለው እሱን ወደ ቀበሮ ጉድጓድ አብረን ብላ እንኳን ሳይሉ ወደ ቀበሮ ጉድጓድ ጥለው እነሱ ተቀምጠው እየበሉ ክፉ ይመክሩበት ነበር። አንዳንዶች እንግደለው ይላሉ፣ ሌሎች ደግሞ ከመካከላቸው ያው በድምፅ ብልጫ ለነገሩ ለሽያጭ ነው የቀረበው። እስማኤላውያን ነጋዴዎች በዚህ አልፈው ሲሄዱ እንሸጥ የሚለው ስላለፈ ውሳኔው ለ20 ብር ሽጠውታል ወንድማቸውን ማለት ነው። እንዲህ ያለ ነገር ከማንኛውም ህብረተሰብ መኖር የለበትም። በሄደበት ሁሉ መንፈሳዊ ሂደቱ ከእግዚአብሔር ጋር ያለ የግንኙነት መስመር መጥበቅ ነው ያለበት እንጂ ክፋትና ተንኮል፣ ቂምና በቀል፣ ቅናትና ምቀኝነት፣ ቁጣና ብስጭት፣ በቃኝ አለማለትና የልብ እድገት፣ እንደገናም ደግሞ ስካርና ዝሙት፣ ውሸትና ሐሜት፣ እነዚህ ሁሉ መወገድ አለባቸው። ካልተወገዱ ያ ህብረተሰብ በቁሙ demoralized ሆኗል ማለት ነው። ከዚህ ይሰውረን። እንግዲህ እመቤታችን ወላጆቿም በጾም በጸሎት በሱባኤ ከእግዚአብሔር ጋር ያላቸውን ግንኙነት አጥብቀው ስለኖሩ የዓለም መድኃኒት ጌታ ኢየሱስ ክርስቶስን አስገኙ ማለት ነው። መልካም ነገር ልናገኝ የምንችለው ከእግዚአብሔር ጋር ያለን የግንኙነት መስመር የጠበቀና ጥሩ ሲሆን ነው። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። እናም እግዚአብሔር ከሞት ሰወረውና ከዚህ ዓለም ጣጣ ወደ እውነተኛው ቦታ ወሰደው። ሞተ ማለት አይደለም፣ ዛሬም በሕይወት አለ። ግን ጭቅጭቅ፣ ንትርክ፣ ቅናት፣ ምቀኝነት ካለበት ዓለም አፈለሰው፣ ወሰደው ይለናል። ስለዚህ በዚያ መንፈስ የተቃኙ ኢያቄምና ሐና ራሳቸውን ጠብቀው ሰዎች ሁሉ መካኖች እያሉ ሲዘልፏቸው ያንን ሁሉ የሰውን ውርጅብኝ፣ የስድብ የሐሜት ውርጅብኝ ታግሰው ሱባኤ ገብተው ቅድስት ድንግልን አገኙ። ከእነሱ ደግሞ የልጅ ልጅ ጌታ ኢየሱስ ክርስቶስ ተወለደ። ሰው ከታገሰ እኮ የሚያጣው ነገር የለም። ሳንታገስ ስንቀር ግን ፈተናው ሁልጊዜ እየተደራረበ እየተደራረበ በመጨረሻም እንደ ሳኦል ወዳልሆነ ነገር ይመራናል ማለት ነው። ከዚህ ይሰውረን። አሁን ላብቃ፣ ደከማችሁ መሰለኝ። እሺ። እና በቤተልሔም መላእክትና ኖሎት እረኞች አንድ ሆነው አመስግነዋል። ቤተልሔም የዳዊት ሀገር ናት። በታሪክ ስታነቡ የዳዊት ከተማ ናት። ጌታ ኢየሱስ ክርስቶስ የተወለደው በዳዊት ከተማ ነው። የዳዊት የትውልድ ሀገሩ፣ የጌታ ኢየሱስ ክርስቶስ ደግሞ የተወለደባት የትውልድ መንደሩ ናት ማለት ነው። በናዝሬት ተጸነሰ፣ የተወለደ ቤተልሔም ተወለደ ማለት ነው። ቤተልሔም ብዙ ታሪክ አላት። ዳዊት እዚህ ስላደገባት ጥሩ ምንጭ ውሃ ነበራት አሉ። ዛሬ ግን በመሬት ውስጥ ነው የሚገኘው። ለነገሩ ምንጭ ከየት ይወጣ ከሰማይ ይመጣ ብለህ ነው እንዳትሉኝ እንጂ ጥሩ የምንጭ ውሃ ነበራት እና ዳዊት ያችን እየጠጣ ነው ያደገ ከልጅነቱ ጀምሮ እና ወደ እርጅና ውሃ ጠማው፣ እንደው ታመመ። መቼም ውሃ የሚያስጠማ ነገር አለ አንዳንድ ጊዜ ወይ ስኳር ወይም አንድ ሌላ ነገር ሲይዘው መቼም ታመመና ከቤተልሔም ውሃ ማን ባመጣልኝ እያለ ተመኘ ይላል። የሰራዊቱ አለቆች ሶስት ነበሩ። ስማቸውም አዲኖን፣ ኢያቡስቴ፣ ኤልያና ይባላሉ። የማን ጌታ ወኔ ስላላቸው ነው። ስጋዊ ወኔ ወይም መንፈሳዊ ወኔ ስላላቸው የማን ጌታ ውሃ እያለ በውሃ ጥም ይሞታል ብለው አፋፋቸውን ይዘው ዘግራቸውን ነጥቀው እንደ ዛሬው ሁሉ የቤተልሔም ከተማ ያን ጊዜ የዛሬ 3000 ዓመት ማለት ነው በፍልስጤሞች ሰራዊት ተይዛ ነበር። አሁንም የፍልስጤም ሰራዊት ፖሊስ ነው የሚያስተዳድር እንዳጋጣሚ ሆኖ ከእስራኤሎች ነጥቀው ያን ጊዜ ነጠቃ ነው በኃይል ነው በሁሉ የአሁኑ በውድ ነው የሰጧቸው መሰል እንጂ እስራኤሎችም እዚህ ነበሩ፣ ይዘዋት ነበር ከጥቂት ዓመታት በፊት። በሰራዊት ተከባ ነበርና ያንን ሳይፈሩ ሳያፍሩ አዲኖን፣ ኢያቡስቴ፣ ኤልያና ሶስቱ የዳዊት የጦር አበጋዞች ቅምጫና ውሃ መቅጃ ይዘው የጦር ሰራዊትን ጥሰው ከመጣሳቸው በፊት የጦር ሰራዊቱ እዚህ የሰፈረው ሲያቸው የፍልስጤም ጦር እነዚህ ሳይለውጡ አይለወጡም ብለው የወንድ በር ሰጠዋቸው። ያንን ሰራዊት ሰንጥቀው መጥተው ከዚህ ከቤተልሔም የምንጭ ውሃ ቀድተው ወስደው ሰጡት ይላል። ዳዊት ግን አልጠጣውም። እዚያ በሄዳችሁበት ከፍልስጤም ሰራዊት ጋር ተጋጭታችሁ ደማችሁ ቢፈስ የእናንተን ደም መጠጣት አይደለም? ወከአዎ ተማየ ወኢሰትየ እምኔሁ፣ ያንን ውሃ ፈሰሰው ከእርሱ አልጠጣም ይላል። ቤተልሔም ያን ጊዜ የፍልስጤሞች ሰፈር ነበረች። አሁንም በእነሱ ይዞታ ውስጥ ናት። ይዞታችን ባይደንቃችሁ እዚህ ያለው ደብረ ሰላም ኢየሱስ አሁን ያለንበት፣ እንደገናም አላዛር የሚባል ተክለ ሃይማኖት፣ ኢያሪኮ በእነሱ በፍልስጤሞች ውስጥ ነው እና አክብረው ነው። ቀድሞም ቢሆን ይሉናል የእኛ መሪ የነበረው ከመካ ተሰዶ ተከታዮቹ ሁሉ ወደዚያ ወደ ኢትዮጵያ ሲገቡ አስተናግዳችሁልንና ስላስተናገዳችሁ እናንተ በእኛ ዘንድ ቦታ አላችሁ፣ ክብር አላችሁ ብለው ቦታችንንም እኛንም አክብረው ነው እስካሁን ድረስ እኔ እንዳየሁትና እንዳጠናሁት የያዙን ማለት ነው። እና አሁንም ይሄ የሚገኘው በማን ግዛት ውስጥ ነው? ያን ጊዜ 3000 እንደነበረው በ3000 ዓመት ውስጥ እንደነበረው እና ዲኖን እነ ኢያቡስቴን እነ ኤልያና የዳዊት የጦር አበጋዞች የመጡበት ጊዜ በእነዚያ ይዞታ እንደነበረው አሁንም በእነዚሁ ይዞታ ነው ማለት ነው። ይህም አንድ የሚታሰብ ነገር ነው። ለምን ይሄ ሆነ? የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ስለሆነ እኛም ስለመጣን መጀመሪያ ጌታ ስለተወለደበት እንደገናም ደግሞ የዳዊት ከተማና የጌታ ኢየሱስ ክርስቶስ የትውልድ ሀገር መሆኗም ይሄንንም ማሰብ ይኖርብናል። እንዲያው ዝም ብለን መጥተን መዝሙሩንም ሰምተን ጸሎቱንም ተቀብለን ሁሉንም ብለን ወሰሚዖ ይሁር ሰምቶ ይሄድ ወይ ከውኖ ህየንተ ቁርባን እንደ ቁርባን ይቆጠርለታል። ከዚያ በኋላ የምንዘነጋው ከሆነ አደጋ ነው። ሃይማኖታችን የጠነከረ አይሆንም። እንዲጠነክር የሚነገረውን ነገር መስማትና መረዳት አለብን። ለምንድን ነው ገብርኤል የተባለው ሰው መጥቶ ብእሴ ፍትወት ዳንኤል በሰውም በእግዚአብሔርም ዘንድ የተወደድክ ሰውንም እግዚአብሔርንም የምትወድ ዳንኤል ሆይ የምነግርህን ስማ የምለውንም አስተውል ብሎ የተናገረው ለምን ነው? ነቢዩ ዳንኤል የማያስተውል ሆኖ ነው? አስተዋይ ነው፣ ነቢይ ነው። ዳሩ ግን በኋላ ዘመን ለምንነሳ ለኔና ለእናንተ ነው የተነገረው ቃል። እዚህ ከመጣን ዘንድ የሚነገረውን አንዳንዲት ቃል ብትሆን ትብዛም ትነስም ያችን መስማትና ማስተዋል በልባችን ይዘን መሄድ ይኖርብናል። ያ ከሆነ እግዚአብሔር ከመከራው ሁሉ ይሰውረናል። እንደገናም ደግሞ በመከራና በፈተና ውስጥ እንኳ ብንሄድ እሱ ያጸናናል። በኋላ በኋላ እየተከተለ መንገዱን ያስተካክልልናል ማለት ነው። የምናማርር ቅስማችንን በገዛ እጃችን የምንሰብር ከሆነ አደጋ ነው። እስር ቤት ቢገባም እኮ እዚያም እኮ ሰው ከጸለየ ከበረታ እኮ እነ ቅዱስ ጴጥሮስን ያወጣ መልአክ እኮ ታዞ ሊያወጣቸው ይችላል። ዋናው እኮ ችግሩ ስናማርር እምነታችንን ስንለቅ የእምነታችንን አጀንዳ ስንሸረሽረውና ባዶ ሲቀር ነው ልባችን አደጋ የሚሆነው። በሽታም እኮ ይፈጥራል። ስለዚህ ፍርሃትን እናርቅ፣ መንፈሳዊ ድፍረትን በልባችን እንመስርት እና ይሄ ጌታ ኢየሱስ ክርስቶስ የተወለደበት መካነ ልደቱ ነው። መካነ ልደቱ ስለሆነ እግዚአብሔር አምላክ ፈቅዶ አሰባስቦናልና ለሁላችንም በረከቱን ረድኤቱን ያድለን። አላበዛባችሁም። መንፈሳዊ ወኔያችሁን ጠብቁ። ከእግዚአብሔር ጋር ያላችሁን የግንኙነት መስመር አጥብቁ ነው የምለው። እግዚአብሔር ከበረከተ ልደቱ ጌታ ኢየሱስ ክርስቶስ ከበረከተ ልደቱ ያሳትፈን፣ ከሁላችንም ጋር ይሁን። የቀረውን ጊዜ ደግሞ ይባርክልን፣ ይቀድስልን። የአገልግሎት ተሳትፎ ይኑራችሁ። ቅናትና ምቀኝነት ከመካከላችሁ አርቁ። አንድ ሆናችሁ እግዚአብሔርን አገልግሉ። እግዚአብሔር ከመካከላችን ጋር ከሁላችን ጋር ይሁን፣ ከመካከላችን አይለይ። ስላዳመጣችሁኝ አመሰግናለሁ።